የኢፌዴሪ የውጭ ጉዳይ ሚኒስቴር ዓመታዊ ጉባኤውን እያካሄደ መሆኑ የሚታወቅ ነው። ሚኒስቴር መስሪያ ቤቱ በመድረኩ በርካታ ነጥቦች ላይ ትኩረት አድርጎ እየተወያየ ሲሆን፣ ከእነዚህም ውስጥ በኢትዮጵያ ብቸኛ የሆነውን የህጻናት የልብ ህመምተኛ መርጃ ማዕከልን መጎብኘት አንዱ ነው። በዚህም መሰረት በተለያዩ የዓለም ሀገራት የሚገኙ የሀገሪቷ ሚሽነሪዎች በስፍራው ተገኝተው ማዕከሉ ያለበትን ደረጃ ተመልክተዋል።
ይሄ ማዕከል ለህጻናት ህይወት እየሰጠ ነው። በከፍተኛ ችግር ውስጥ የነበሩ ህጻናትን ሕክምና አገልግሎት እየሰጠ ነው። ነገር ግን ይህንን ሕክምና ያላገኙ ወረፋ የሚጠይቁ በጣም ብዙ ህጻናት አሉ። እዚህ ያሉት ሙያተኞቹ ብዙ ስራ ለመስራት ጉጉት ያላቸው መሆኑን ተመልክተናል።
ጉብኝትም የስልጠናው የዚህ የስብሰባው አካል ነው። ከዚህ በኋላ ቢመሽም እስካሁን 12 ተኩል 1 ሰዓትም ቢሆን እኛ በራሳችን ጊዜም ተጨማሪ ጉብኝት አድርገን ተረድተን መሄድ ስንረዳም ያለውን ችግር ስንረዳ ማገዝ ስለምንችል የተደረገ ነው።
ሁሉም ሐኪሞች ከሰርጀኖቹ ጀምሮ ነርሶቹ፣ እንዲሁም ሌሎቹ ባለሙያዎቹ ሰውን ለማዳን፣ ሰውን ለመታደግ ስራቸው ሁሉ ህብረትን የጠየቀ ህብራዊ መሆኑን ተመልክቻለሁ። ምንስ ማድረግ ይቻላል፣ ምንስ አስተዋጽኦ መለገስ ይቻላል የሚለው በአእምሮዬ ሲመላለስ ነበረ።
በዚህ ማዕከል እስካሁን ከ4500 በላይ የሚሆኑ ህጻናት አገልግሎት አግኝተዋል። ከ7000 የማያንሱ ደግሞ አሁን ወረፋቸውን ጠብቆ አገልግሎት ለማግኘት እየተጠባበቁ ነው የሚገኙት። የሚሆንበት ዋናው ምክንያት ሆስፒታሉ በሙሉ አቅሙ በአመት ከ1500 በላይ ለሚሆኑ ህጻናት አገልግሎት መስጠት ሲገባው ካለበት የአቅም ውስንነቶች በአመት ለ500 ብቻ የሚሆኑ ህጻናት አገልግሎትን እየሰጠ ነው የሚገኘው። በዚህ ጉብኝት ያደረጉት በተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮችም ይህንን ችግር ለመቅረፍ ባሉበት ሁሉ አስፈላጊውን ድጋፍ በማስተባበርና በማድረግ የዚህን ማዕከል ችግር ለመቅረፍ ጥረት እንዲያደርጉ ነው የተጠየቀው።
በውጭ የሚኖሩ ሚስዮኖቻችንና ሌሎች ኢትዮጵያውያን የበኩላቸውን ድርሻ መወጣት፣ አገር ፍቅር የሚገለጸው ዞሮ ዞሮ እንዲህ አይነቱን ጥሩ የሚሰራን በመደገፍ ነውና አምባሳደሮች፣ በውጭ የሚኖሩ ዲፕሎማቶች እና ሌሎችም ኢትዮጵያውያን በትኩረት ሰጥተው እገዛ ማድረግ አለባቸው።
ይሄ ማዕከል መንግስታዊ ተቋም ስላልሆነ፣ የህዝብ ተቋም ስለሆነ የራሱ የሆነ የበጀት ገቢ የለውም። ሁሉም ኢትዮጵያዊ የባለቤትነት ስሜት እንዲሰማው፣ እንደነዚህ አይነት ህጻናቶች ታክመው የሚድኑበት እንድንመካከር በታካሚ ህጻናቱ ስም ስለ ልብ ብላችሁ ከልብ እንድታደምጡን አደራዬን አስተላልፋለሁ።
በማዕከሉ ልጆቻቸው ወረፋ ደርሷቸው የእድሉ ተጠቃሚ ሊሆኑ የቻሉ ወላጆች የልጅ ህመም ከባድ መሆኑን ገልጸው ለማዕከሉ ሁሉም የሚችለውን ሳይሰስት እንዲሰጡና በስቃይ ውስጥ ሆነው ወረፋን የሚጠብቁ የነገ የሀገሪቷ ተስፋን ለመታደግ ሁሉም ኃላፊነቱን እንዲወጣም ጠይቋል።
ያሞ ነበረ፣ ምግብ አይበላም ነበረ፣ መሄድ አይችልም ነበረ። በጣም እዚህ መጣን፣ በሰው ኃይል እዚህ መጣን፣ በዶክተር ኃይል መድኃኒት አረጉለት። አልሐምዱሊላህ በእግሩ መሄድ ጀመረ፣ ሰው መሆን ጀመረ። የተቸገረ ሁሉ ልጆች ሁሉ የተቸገረባቸው ቤተሰቦች እንደኔ ደስተኛ ሆኖ ተደስተው ወደ ቤታቸው እንዲሄዱ።
ሰው ሆነህ እስከተፈጠርክ ድረስ ይሄ የልብ ማዕከል ከእያንዳንዳችን ኢትዮጵያዊ ኪስ እየጠየቀ ያለው 1 ብር ነው። ማንኛውም ኢትዮጵያዊ በተቻለን አቅም እቺን 1 ብር ካርድ ስንሞላ አስታውሰን ስንልክ አንድ ልጅ እንደምናድን ተሰምቶን ብንልክ መልካም ነው።